ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። ሁላችሁም አመሰግናለሁ ውድ ቤተሰቦቼ። እንግዲህ ያው ዛሬ መጥቻለሁ። የዛሬው በጣም ደስ የሚላል ደስ የማይላለ በሁለቱም እናወራለን ማለት ነው። Discuss እናደርጋለን። በማን በማን ብትሉ ጥሩ ነው? በብሩኬና በሩታና በፍቅርና በአብርሽ በሶስታቸው ነው የምናወራው። ብሩኬ ወደ ካናዳ ነው ወደ የት ሄደዋል ብሎ ያው እያለቀሱ ነው እንግዲህ ይቅና እንግዲህ ያው የአንድ ወር ነው ብለዋል። የአንድ ወር ይሄን ሁሉም አያስለቅስም፣ አታልቀሱ። በእርግጥ ያው እውነተኛ ጓደኛ አንድ ቀን ሁለት ቀን መለያየቱ ትንሽ ከባድ ነው። ያኔ ይሄን አክል ማልቀስ አይጠበቅም። ይሄን አክል እየማለላችሁ የአንድ ወር ነው ከወር በኋላ እመጣለሁ እያለ ለምን አለቀሳችሁ? እውነት ከሆነ ማለት ነው። እንግዲህ ያው ቦሌ ነው ይሄ ምንድነው? ምንድነው? ኧረ ይሄ የሚበሩበት ቦታ ምን ነበረ? ቦሌ ቦሌ ነው። ኢትዮጵያ አየር መንገድ እዛ ሆኖ ነው እንግዲህ ቪዲዮ የሰሩት። የገባም ደግሞ ወደዛ ነው በሩ ማለት ነው። እና እውነት ነው ወይ እውነት አይደለም የሚለው ብራሳቸውን ስማ ሀታ እውነት ቢሆንም ያው እንትን ነው ማለት ነው። Normal ነው። It's normal, it's okay ያሉ ፈረንጆች፣ ያው it's okay ነው። ስለዚህ ይሄን ያክል አያስለቅስም ማለት ነው። ሰሞኑም እያለቃቀሰችው ነበረ። ስለዚህ ብዙዎቹ በግራ አትመጣም ወይ እኛ እንቀበላለን የሚሉ comment ላይ ያለ comment ላይ የማልቀስ ብዛት ማለት ነው። ቆይ እናንተ የምታለቅሱ አሁን ከተሰደዳችሁ ወይ 10 አመት ወይ 7 አመት ወይ 9 አመት ሁላችሁም ባይሆን ሁላችሁ ነው። በተለይ ደግሞ ስደት ያላችሁ የስንት አመት እንደተሰደዳችሁ ታውቃላችሁ። የተሰደዳችሁ ስላችሁ ያው የቆየ ነው ማለት ነው። ስደት ወጥተን ነገ ከነገ ወዲያ እያልን እያልን አንዳችን 10 አመት፣ 15 አመት፣ 9 አመት፣ 7 አመት ያለን አለ እና እናንተ አልቅሱ መጀመሪያ ብሩኬ የሚወጣው የምታለቅሱ ማለት ነው። ወይ እሱ አሁን እንትን ምንድነው vacation ሊሆን ይችላል የወጣው። እናንተ ምንድነው የሚያስለቅሳችሁ? መጀመሪያ የራሳችሁ ችግር ሳትፈቱ ሰውን ታለቅሳላችሁ። እኛ እኮ የዋህ እኮ ነን አረብ ሀገር ወይም ደግሞ ውጪ ሀገር ያለንም ማለት ነው። እና ይሄን ያክል አያስለቅስም። ቆይ ምንድነው የሚያስለቅሳችሁ? ሁሉም ብሩኬ ውጭ ወጣ፣ okay خلاص طيب፣ ይሄ ያስለቅሳል? ምን ሆናችሁ ነው? Oh my gosh, oh my goodness! ኧረ እና ምን ሆናችሁ ነው? ኧረ ተው ተው ተው፣ ሞኛ ሞኛ ነው ማለት ነው። ስለዚህ ብሩኬ የእውነት ወዶ ከሆነ ሰሞኑ የሆነ ድራማ ጀምሮ ነበረ። ሀሰንም ነበረበት በዚህ ጉዳይ፣ ሀይሚም ማሂም እንደዛው በቃ እንደዚህ አይነት ድራማ ጀምረዋል ልጆቹ። በእርግጥ ያው እነሱስ ማን አይቶ ይማራሉ ማለት ነው። So ጥሩ አይደለም። እኔ ስራ ነው ብዬ ነው። ብሩኬ ሊመለስም ይችላል አይታወቅም። ስለዚህ ከሄደም ይቅና፣ በሰላም ወደ ቤተሰቦችን ተመለስ። የስራም ከሆንክ ስራ ተለወጥ። አዎ የስራ ብለህ ከወጣህም የምትመለስም ከሆነ vacation ም ከሆነ ዱባይም ወይ የትም ከሆነ በሰላም ወጥተህ በሰላም ግባላት የሙዬ ማለት ነው። አዎ ሙዬ ነው ማለት እናቱ በቃ የቤተሰቦችን በሰላም ግባ። ይሄን የምታለቅሱ ደግሞ ውስጥ መጀመሪያ አልቅሱ ራሳችሁ ወጣችሁበት እንትን ብላችሁ እንትን በሉ ማለት ነው። ስለዚህ አያስለቅስም ማለት ነው። ሌላው ዛሬ በጣም እንትን ሰሩ ፍቅርና ማነች ማን ነበረች? ፍቅርና ሩታ ማለት ነው። ሁለቱ የሆነ ድራማ ነገር እየሰሩ ነበር። ምንም ውሸት ነው። ውሸት እንደሆነ ታውቃላችሁ። በምን መጀመሪያ አካባቢ ሩታዬ መታ ማለት ነው። ሩታዬ ልበላት፣ ሩታዬ መታ ከነ ሰላምታው እዩዋት፣ ከነ አነጋገሯም እዩዋት። የምሬ ነው የምላችሁ የሆነ አላደል ይሄ መጀመሪያ ተነጋግረው በቃ በዚህ ደግሞ የተወሰነ ሊሄዱበት አሰቡ ማለት ነው። ድራማ መሆኑን የተወሰነ ሊሄዱበት አሰቡና ቅብጥ ምንም እንደማያውቅ ምንም እንዳልተደዋወለ ምንም እንዳልተመካከረ ነው የሆኑት። ገባችሁ አይደል? ግን በዚህ ሀገር ምን የምን አልኳችሁ መሰላችሁ? አንዳንዴ ብትን ሆኖ ፍቅርን ያው በጣም ትብላኛለች፣ እውነት አስደስተኛለች። በመልስም አንዳንዴ በቃ ረጋ ማለት የተሻለ ነው ማለት ነው። እንደ ሩታ ፊት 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 ይሄ ባወራ አይደለም ነገር ያው ማንኛው ነገር ይሄ በሮጠው ባወራ ምናምን በኖረው ነው። ስለዚህ ደስ ይላል እርግት ሰው በእርጋታ ሴት የሚሆን ወንድ በእርጋታ ሲሆን ተሻለ ነው ማለት ነው። በነገራችን ላይ ደስ ብላኛለች። እዛው ደግሞ ልክ ልኳ ነው ነገረቻት ከሰማች ማለት ነው። ከሰማች ያችኛ ከተማረችበት የምር ልክ ልኳ ነው ነገር በሆነ በአሽሙሩም ቢሆን እንደ ድራማ እንደ ቀልድም ቢሆን ልኳ ነው። አንቺ ያላከበርሽው ትዳር ለመነሽ እና ያለሽ የሌሎቹ ስም እንትን ነው ሰማሽ። ስለዚህ እኔ መጣብኝ እንጂ አልሄድኩበትም አለችሽ። ስለዚህ ልክሽነ ተነገረች የሆነ ተሰንተንተን ብላችሁን ከሆነ ተላቅስ ምንድነው ተለያይታችሁን ከሆነ ይሄን በቂ መልስ ነውና በቂ መልስ ሰጥታሻለች። ሩታ ወደ ቤትሽ ተመለሺ። እውነትም አይመስልም ሲጀመር እንዴ ምንም አላምናችሁም እዛ አካባቢ ያላችሁ ማለት ነው። አብረሽን ፎከረ በቃ እሱን ተናገረ፣ ግን ገፈተረቻት። አንዱ ቢሆን የምር ፍቅር እርጋታዋ ደሳለኝ እዛ ነው መልሳ አልገፈተረቻትም እና ታገሰች። ምክንያቱም ያቺ ያለችበት ታውቃለች። በቃ ድራማም ቢሆን በንዴት ነው። ንዴተኛ ሰው እንደዚህ ይታገሱለታል ማለት ነው። እና በቃ በድራማም ንዴት ያው መታገስ አለ። ስለዚህ ያን ስለታገሰችላት እርጋታዋም፣ አወራሯም፣ መልሷም ሁሉም ነገር አርክቶኛል። ፍቅር ድራማው እንዳለ ሆኖ ይሁንና ማለት ነው። ይሄ ሰው ልጅ አንዳንዴ ያለ አይደል በቃ ሁሉም በአንድ አይለካምና አንድ ሰው እንደ መልኩ፣ እንደ ጸባዩ፣ እንደ ንግግሩ ሁሉም ይለያያል። ሰው ይቅርና ሌላው ይቅርና እህት ወንድሞቻችሁም የአንድ አባት የአንድ እናት ብትሆኑ ሁሉም አንድ አይነት አይደለም። አንዱ ምላሰኛ ይሆናል፣ አንዱ አደብተኛ ይሆናል፣ አንዱ ቢበላም ባይበላም አያስቸግርም የእናቱ፣ አንዱ አሁን በልቶ አሁን ቅያማ የሚያቆም ይኖራል። ስለዚህ ብዙ አይነት ሰው ጸባዩ አለ ላችሁ ፈልጌ ነው ብጥቅሉ ማለት ነው። ስለዚህ ፍቅር ተረታት ያን እንትናን መልስ ቀስ ብላ ስለመለሰችላት እውነት ለመናገር ደስ ብሎኛል። አሁን እንደዚህ ሰው ልጅ ማለት ነው ያዛን ሰው ያለበት ሁኔታ ካወቃችሁን ያን ሰው እሳት ሆኖ ከመጣ እናንተ ቀዝቀዝ ነው ምንም እውነት ቢኖራችሁ ቀዝቀዝ ማለቱ የተሻለ ነው። እና ዛሬ ድራማም ቢሆን እንደዛ አይነት ስለታየ እውነት ደስ ብሎኛል። ያው ደስ ይላል እንደዚህ ደስ ብሎኛል፣ ተመችቶኛል። እንደዚህ አይነት ሁሉም ሰው የሚልመድበት ማለት ሌላ ሰራችሁ ሁሉም ይሄ እውነትን ተነጋግራችሁ ነው ያስታውቃል። ከሩታ ከመጀመሪያው ንግግር ጀምሮ ያስታውቃል። ይሄ ሀሰት ነው ማለት ነው። ይሄ ብንትን ምናምን ምናምን አላችሁትን እኔ አልሰማችሁም። ከነ ንግግሩም ያስታውቃል። እንትኑም ይሄ እንትናን ጭራሽ አያቻት እንዴት እንደሆነች ሩታ ምነው እንደዚህ ጠባሪ ሆንሽ? ጢባራ ነው አለ ማን ነበር ሰሞኑ እንደ ጢባራ ሆንሽ። ስለዚህ ያ ሆነ ይህ እንደዚህ ጢባራ መሆን የለብሽም። ፍቅር አከበርኩሽ። ሰው ልጅ እንደዚህ በክብር ሲያወራ አንዳንዴ የሆነ ዝም ስትሉ የሆነ ሰው የሆነ ክብር ስትሰጡ ምንም የበቃ የሆነ ጅላጅል ጅል አድርገው የሚያዩቸው ሰው አይጠፉም። እና አሁን ብዙዎቹ እንደዛ የሚሏት አይጠፉም። ነገ comment ይጽፉ ታዩታላችሁ፣ ወይም ዛሬ ማለት ነው። ፍቅር አንቺ የሁሉም ስትገፈረትልሽ ለምንድን ነው ዝም ያልሻት የሚልም አይጠፋም ማለት ነው። የምሬ ነው ብላችሁ አይጠፋም። ጥሩ ነው። አንዳንድ ትዕግስተኛ መሆን መታደል ነው። ስለዚህ እኔ የእሷን ትዕግስት ወድጄላታለሁ ማለት ነው። የፍንትናን የፍቅር ብትገፈትራትም መልሳ ያው ብድር በምድር አላደረገችውም ተረታታለች። እና ያችኛዋ ነች ጭራሽ እንትን አለቻት። ስለዚህ ማውራት ከፈለግሽ እውነቷ ነው። ይሄ አሁን ጠየቅሽኝም የባልሽን መጠየቅ አብርሃም ጠይቂው የእሱ መልስ እኔ አሁን የእኔ ጥያቄ አልነበረም ይሄ የእሱ የምትጠይቂው ነው የነበረው ብላ በትክክል ያካየሽ ቤትሽ መግባት ነበረብሽ። አንቺ ምንድነው ከባለቤቴ ጋር እራት የምትበይው? Normal ነው። ምሳ በላን እራት በላን አለቀ። ያካየሽ ደግሞ ቶሎ ብለሽ ወደ ቤትሽ መመለስ ነበረብሽ አለ። መልስ የመልስ ምት ይላችኋል። ይሄ ነው የመልስ ምት ማለት። ስለዚህ ጥሩ አደርገን ወሰጠቻት ተቀብላ ዝም ብለሽ ኑሪ ማለት ነው። እሺ በማነሽ እንትና ማለት ነው። ወተሽን ከሆነ ግቢ። ይሄ ትልቅ ትምህርት ነው። የምር ድራማው ዝም እንበለውና ይሄ ትልቅ ትምህርት ነው። ሰዳ እሷን የያዘችው እሷን አጥብቃ ያልያዘችውን ፍቅር ልትይዝላቸው እንዴ ትንትባተባለች። ከዛ ባሏን ልትቆጣጠር ሰው ቤት ሆና ሰው ቤት ቁጭ ብላ ባሏን ትቆጣጠራለች። ቤቷ ግቢና ባልሽ ተቆጣጠሪ። ስለዚህ የመልስ የማን ነው የሩታ ኧረ የፍቅርን መልስ አርክቶኛል። እውነት የምር ትችያለሽ ነው ግን በእነሱ እንደው ብላ ነበር እኮ እኔ አልግባ ከዚህ ልቅር ለምንድነው የጠራችሁኝ? እኔን አያገባኝም። መጀመሪያ ለማስታረቅ ብዙ ሰው ለፍተዋል፣ ደክመዋል። እነሱን ትላችሁ እኔ ላስታርቃችሁ አልችልም። ስለዚህ ካሉም እዚህ ጋር ካሉም መጀመሪያ የነበሩ ሰዎች ይኑሩ እንጂ እኔ የለሁበትም። መጀመሪያም እናንተ ጨርሱ ብዬ ነበር አለች። አዎ ብላዋለች። እኛም ሰምተናል። መግቢያው አካባቢ ተናግራለች ከሱ ጋር ማለት ነው። ሩታ ፈለገችው፣ ግን አብረው ልታገኛቸው ነበር ፈለገችው። እሺ አሁን ይሄ እንዴት ይመስላችኋል? ይህ ነጭ ውሸት ግን በቃ እንትኑ እኔ ተማሩበት ሁላችሁ ማለት ነው። ድራማው እንደ ድራማ ሆኖ የቀልዱ ምናምን ተውትና ይሄ ወይ ያነሱት ወይ ወይም ደግሞ ወይ ማለት በእንግሊዝኛ ምን ማለት ነው? ወይ ማለት ያው ሀሳቡ ወይም ደግሞ መንገዱ ያነሱበት ያነሳችሁትን እንትን ጥሩ ነው፣ እኔ ተሰማምቶኛል። ስለዚህ አንቺ ራስሽ ቀልጠፍ አድርገሽ ያዩ ሰው ቤት ሆነሽ አንቺን ባለ ቁጥጥር አትችይም፣ ደግሞ ፍቅርን መቁሰሽ አትችይም። እሱ ነው የሄደው። ስለዚህ ያካየሽ መልሱ ነግራሻለች። ቀጥለጥ ብለሽ ወደ ቤትሽ ግቢ እንጂ ያዙ ልቀቁኝ እኝኝኛ አትበይ። ደግሞ አስጠላብሽ አነጋገር መድሬሽ ደግሞ የሆነ ሰሞኑ ጢባሬ ነች ያለው ማን ነበረ? ዩቱብ ሰበር ሩታ ዝም ብላ ነው ጢባሬ ነገር ያለ ሰው አንደና። ሰላማችሁ ይብዛ። ዛሬው ይሄን ይመስላል። ወደ ቤትሽ ግቢ። Bye bye።